በአማራ ክልል ሰሜን ሸዋና በኦሮሞ ብሔረሰብ መካከል የተቀሰቀሰው ግጭት ሶስተኛ ቀንን ይዟል። በትላንትናው ዕለት በዙጢኒ፣ በወሰን ቁርቁር፣ በጥቁሬና በየለን እንዲሁም በሞላሌ በኩል በተከፈተ ተኩስ ለበርካቶች መፈናቀልና ጉዳት ምክንያት እንደሆነ ተሰምቷል። ለመሆኑ ግጭቱ እንዲቀሰቀስ ያደረገው ጉዳይ ምንድን ነው? ዛሬስ አጣዬና ሸዋሮቢት በምን ላይ ይገኛሉ? ሙሉ መረጃውን ይዘናል፣ ወደ እናንተ እናደርሳለን። ወደው ዘማች ኢትዮጵያውያን ሩሲያ ከዩክሬን ጋር በምታደርገው ጦርነት ላይ ለመሳተፍ እየተመዘገቡ መሆኑን አስተባብላለች። የዩክሬን ኤምባሲ በበኩሉ ሩሲያ ኢትዮጵያን እየመለመለች ነው ስትል ከሳለች። ለመሆኑ የኢትዮጵያ መንግስት ምን ምላሽ ሰጠ? አብራችሁን ከሆናችሁ የምታደምጡት ሌላኛው መረጃችን ነው። የአማራ ክልል ትምህርት ቢሮ ከክልሉ ተጨማሪ ወደ መንግስት ዩኒቨርሲቲ እንዲገቡ የተወሰነላቸው 4339 ተማሪዎችን በምን አግባብና በምን ሂደት እንደሚመረጡ ማሳወቁ ተነገረ። የሚሉትንና ሌሎች ወቅታዊ መረጃዎችን ይዘናል። ውድ የሁሌ አዲስ ሚዲያ የዩቱብ ቻናል ተከታይ ቤተሰቦቻችን፣ ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን እየጫኑ ፈጣንና እየተመራረጡ አዳዲስ መረጃዎች ወደ እናንተ እናደርሳለን እያልን ቀዳሚ ወዳደረግነው መረጃ እናልፋለን። አብራችን ቆዩም። አማራ ክልል በሰሜን ሸዋና በኦሮሚያ ልዩ ዞን ባሉ ድንበር አካባቢዎች ግጭት ተፈጥሯል። በአማራ ክልል ሰሜን ሸዋና በሸዋሮቢት እንዲሁም አጣዬ ከተማ አካባቢዎችና በኦሮሚያ ልዩ ዞን ባሉ ድንበር አካባቢዎች ግጭት እንደተፈጠረ ተናግረዋል። በሰሜን ሸዋ ዞን በሸዋሮቢት ከተማ አካባቢ በሚገኙ ዋጮ፣ ኩሪ ብሪ፣ ነጌሶ ተብለው በሚጠሩ ቀበሌዎችና አካባቢው በኦነግ ሸኔና በአማራ ክልል ጦርነት እንደተጀመረ ከሸዋሮቢት ከተማ ፖሊስ የተገኘው መረጃ ያሳያል። እሁድ ከቀኑ 9 ሰዓት አካባቢ በወረዳው ሙጤ ፍጫ ቀበሌ ልዩ ስሙ ኮላሽ ተብሎ በሚጠራው አካባቢ ከብት በሚጠብቁ ልጆች ላይ ጥይት እየተተኮሰ መሆኑንና በአንደኛው ልጅ ላይ ከባድ የመቁሰል አደጋ ሊደርስ ችሏል። ይህን ተከትሎ ወደ ብሔር ግጭት መቀየሩም ተናግረዋል። በትላንትናው ዕለት በቀን 10 2014 ዓ.ም ግጭቱ ተባብሶ በመቀጠሉ በሶስት አቅጣጫዎች ማለትም በዙጢና በወሰን ቁርቁር፣ በጥቁሬና በየለን፣ በኮላሽና በሞላሌ በኩል በወረዳው ላይ ከፍተኛ ጦርነት እንደተከፈተ የጅሌ ጥሙጋ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ኡመር አልዮ ተናግረዋል። የተፈጠረውን ግጭት ለመከላከልና ለመቆጣጠር የወረዳው አስተዳደር ከፌዴራልና ከክልሉ ልዩ ኃይል አመራር ጋር በመነጋገር የጸጥታ ኃይል ወደ ቦታው እንዲመጣ መደረጉን አክለው ገልጸዋል። ሲካሄድ በነበረው ጦርነት የሙጤ ፍጫና የወሰን ቁርቁር እንዲሁም የባሌጭ ቀበሌ ማህበረሰብም ከቤት ንብረታቸው እየተፈናቀሉ መሆኑንም አያይዘው ተናግረዋል። የኦሮሞ ብሔረሰብ አስተዳደር ዞን አመራሮችና የወረዳው አመራር ከጸጥታ ኃይሉ ጋር ባደረጉት ከፍተኛ ርብርብም በአሁኑ ሰዓት በአካባቢው ሰላም እየሰፈነ መሆኑን እንዲሁም የትራንስፖርት አገልግሎት መሰጠት ተጀምሯል ሲሉም ተናግረዋል። ከዚህ ጋር በተያያዘ መረጃም ለሚፈጠረው የጸጥታ ችግር ዋስትና ያጡ የአጣዬ ከተማ ነዋሪዎች በስጋት ከተማዋን ለቀው እየወጡ እንደሆነም ተሰምቷል። የአጣዬ ከተማ ነዋሪዎች ከከተማዋ ለመውጣት የተገደዱት ሸዋሮቢት አካባቢ የተፈጠረው የጸጥታ ችግር ሊስፋፋ ይችላል በሚል ስጋት እንደሆነ ነው የተነገረው። የከተማዋ ከንቲባ አቶ አሳልፌ ደርቤ እንደተናገሩት በአጣዬ ከተማ ከዚህ ቀደም ተደጋጋሚ ጥቃት እየተፈጸመ በመሆኑም ነዋሪው በቀላሉ ስጋት ላይ እንዲወድቅ አድርጎታል ብለዋል። እስካሁን በከተማዋ የተፈጠረ ነገር ባይኖርም ቀደም ሲል ሲፈጸም ከነበረው ተደጋጋሚ ጥቃት አንጻር ቀጣይ ምን ሊሆን እንደሚችል እርግጠኛ መሆን ስለማይቻል የከተማዋ ነዋሪዎች ወደ ገጠር ቤተሰቦቻቸው እየሄዱ ነው ሲሉም ተናግረዋል። የቻልነውን ያህል ለማረጋጋት እየሞከርን ነው ያሉት ከንቲባው ሙሉ በሙሉ ምንም አትሆንም፣ ችግርም አይፈጠርም ብለን ዋስትና ሰጥተን ከከተማዋ እንዳይለቁ ለማድረግን ተቸግረናል ነው እያሉት። ከከተማዋ የጸጥታ መዋቅር የክልሉ ልዩ ኃይል ከፌዴራል ፖሊስ ጋር በመተባበር በአንድ ላይ እየሰራን ነው ያሉት አቶ አሳልፍ እስካሁን ሸዋሮቢት አካባቢ ከሚሰማው ችግር በስተቀር አጣዬ አካባቢ የተለየ ነገር እንደሌለ አረጋግጠዋል። ከዚህ ቀደም ነዋሪው ከከተማ እንዳይፈናቀል አረጋግተን የነበረ ቢሆንም በኋላ ላይ ግን የሰው ሕይወት ሲጠፋና ንብረት ሲወድም ምንም ማድረግ አለመቻላችን አሁን ሙሉ ዋስትና ለመስጠት ተቸግረናል ሲሉ ተናግረዋል። እየወጡ ያሉ መረጃዎች እንደሚያመላክቱት በሸዋሮቢት በተፈጠረው ግጭት ምክንያት ከ2000 በላይ ሰዎች መፈናቀላቸውም ተሰምቷል። ሩሲያ ኢትዮጵያውያን ወደው ዘማቾችን እየመለመለች ነው መባሉን አስተባብላለች። ከሰሞኑ በአዲስ አበባ በሚገኘው የሩሲያ ኤምባሲ መግቢያ በር ላይ በርካታ ኢትዮጵያውያን ሩሲያን ወግነው ዩክሬንን ለመዋጋት ለመመዝገብ ወረፋ በመጠባበቅ ላይ ናቸው የሚል ምስል በማህበራዊ ትስስር ገጾች ላይ በመሰራጨት ላይ ይገኛል። የሩሲያ ኤምባሲ ፕሬስ አታቼ ማሪ ቸርኑኪና እንዳሉት ሩሲያ ለዩክሬን ጦርነት ኢትዮጵያውያን ለመቅጠር ማስታወቂያ አላወጣችም፣ በማህበራዊ ሚዲያዎችም እየተሰራጩ ያሉ መረጃዎች ሐሰተኛ ናቸው ሲሉ ምላሽ ሰጥተዋል። ነገር ግን ኢትዮጵያውያን ወደ ኤምባሲው መሄዳቸው እውነት መሆኑን አረጋግጠዋል። ኢትዮጵያውያን ወደ ሩሲያ ኤምባሲ የሄዱት ለምልመላ ሳይሆን ለሩሲያ ያላቸውን አጋርነት ለማሳየት መሆኑን የኤምባሲው ፕሬስ አታቼ ገልጸዋል። ይሁንና ሩሲያ ከዩክሬን ጋር እያደረገችው ባለው ጦርነት በርካታ ኢትዮጵያውያን በኢሜይልና በአካል ከሩሲያ ጎን መሆናቸውን እያሳወቁ ነው። ለዚህም እናመሰግናለን ሲሉም አክለዋል። ኢትዮጵያውያን ይህንን እያደረጉ ያለው ረጅምና ታሪካዊ በሆነው የኢትዮጵያና ሩሲያ ወዳጅነት ላይ ስለሚተማመኑ እንደሆነ ኤምባሲው ገልጸዋል። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦርን ወይም ኔቶን እቀላቀላለሁ ማለቷን ተከትሎ ሩሲያና ዩክሬን ይፋዊ ጦርነት ከጀመሩ 54ተኛ ቀኑን ይዟል። ከዚሁ መረጃ ጋር በተገናኘ የዩክሬን ኤምባሲ ሩሲያ ኢትዮጵያውያንን ለመመልመል ጥረት እያደረገች ነው ስትል ከሳለች። ሩሲያ ከዩክሬን ጋር በማካሄድ ላይ ባለችው ጦርነት ኢትዮጵያውያን ከጎኗ ለማሰለፍ ጥረት እያደረገች መሆኗን በኢትዮጵያ የዩክሬን ኤምባሲ አስታውቋል። ኤምባሲው ሩሲያ ኢትዮጵያውያን ወጣቶችን እየመለመለች ነው ሲል ጉዳዩን ለአል ዐይን አማርኛ አስረድቷል። ከሰሞኑ በአዲስ አበባ በሚገኘው የሩሲያ ኤምባሲ መግቢያ በር ላይ በርካታ ኢትዮጵያውያን ተሰልፈው መታየታቸው ሲያነጋግር ሰንብቷል። ኢትዮጵያውያን ከሩሲያ ጎን ተሰልፈው በጦርነቱ ለመሳተፍ ለመመዝገብ እየተሰለፉና ወረፋ የሚጠብቁ ናቸው የሚሉ መረጃዎች በተለያዩ የማህበራዊ ትስስር ገጾችም ሲዘዋወሩ ቆይተዋል። በኢትዮጵያ የዩክሬን ኤምባሲ ግን በተለያዩ ገጾች እየተሰራጩ ያሉ መረጃ ሐሰተኛ ናቸው መባሉ በራሱ ውሸት ነው ሲልም ተናግረዋል። ሩሲያ አሁን ላይ ከኢትዮጵያ ወጣቶች ለመመልመል ሙከራ እያደረገች ትገኛለች ሲል ነው ኤምባሲው የሚከሰው። የኤምባሲው የሚሽን ኃላፊ አሌክሳንደር ከሰሞኑ አንድ የሩሲያ ወታደር የደንብ ልብስ ወይም ዩኒፎርም የለበሰ ሰው አዲስ አበባ ገብቷል ሲሉ ነው የተናገሩት። የሰውየው መግባት ከጉዳዩ ጋር ምን እንደሚያገናኘው ለቀረበላቸው ጥያቄ ዩኒፎርሙ የለበሰው ወታደር መቼም በግ ጠባቂ አይደለም፣ ወታደር እንጂ ሲሉ መልሰዋል። ሩሲያ 70% የሚሆነው ጦሯ አልዋጋም ስላሏት ኢትዮጵያውያንን ለመመልመል ጥረት እያደረገች ቢሆንም ኢትዮጵያውያን ግን ፈቃደኛ አልሆኑላትም ሲሉ አሌክሳንደር ተናግረዋል። ኢትዮጵያውያን አዲስ አበባ ወደሚገኘው የሩሲያ ኤምባሲ የሄዱት ለምልመላ ሳይሆን ለሩሲያ ያላቸው አጋርነት ለማሳየት መሆኑን የኤምባሲው ፕሬስ አታቼ ቢገልጹም በአዲስ አበባ የዩክሬን ኤምባሲ ግን ሞስኮ ምልመላ ለማድረግ እየሞከረች ነው ብለዋል። ሩሲያ የተለያዩ መደለያዎችን እሰጣለሁ በማለት ኢትዮጵያውያንን ለመመልመል ጥረት እያደረገች እንደምትገኝም መስማታቸውን ነው የሚሽኑ ኃላፊ የገለጹት። ሩሲያ ከዩክሬን ጋር እያደረገችው ባለው ጦርነት በርካታ ኢትዮጵያውያን በኢሜይልና በአካል ከሩሲያ ጎን መሆናቸውን እያሳወቁ ነው። ወደ ሌላ መረጃዎቻችን ስናቀና ደግሞ የአማራ ክልል ትምህርት ቢሮ ከክልሉ ተጨማሪ ወደ መንግስት ዩኒቨርሲቲ እንዲገቡ የተወሰነላቸው 4339 ተማሪዎች በምን አግባብና በምን ሂደት እንደሚመረጡ አሳውቋል። 4339 ተማሪዎች 50% እና ከዛ በላይ ካመጡ ከክልሉ ሁሉም ዞኖች መካከል በውጤታቸው ቅደም ተከተል ይመረጣሉ ብሏል። ይህ በእንዲህ እንዳለ ሌሎች 50% እና በላይ ውጤት አምጥተው ወደ ዩኒቨርሲቲ መግባት ያልቻሉ ደግሞ በክልሉ መምህራን ኮሌጅ በመደበኛ የዲግሪ ፕሮግራም የመምህርነት ስልጠና እንደሚጀምሩ ሰፋ ያለ ቁጥር ለመቀበል ዝግጅት እየተደረገ መሆኑን ቢሮ አሳውቋል። ሌላው የመግቢያ ነጥብ ያላመጡ ተማሪዎች በመደበኛ ተማሪነት በድጋሚ ፈተና ይወስዳሉ የተባለው ሁሉንም የክልሉ ተማሪዎች የሚያካትት ሲሆን ይህም በልዩ ሁኔታ ለአማራ ክልል ብቻ መሆኑ ተገልጿል። የአማራ ክልል ትምህርት ቢሮ ወደ ዩኒቨርሲቲዎች ሆነ ወደ መምህራን ኮሌጆች መግባት ያልቻሉ ተማሪዎች በቂ ዝግጅት አድርገው መፈተን እንዲችሉ የ2014 ዓ.ም.
የ12ኛ ክፍል የፈተና ጊዜ እንዲራዘም ትምህርት ሚኒስቴር ጠይቋል። ትምህርት ሚኒስቴርን ቢሮ ባቀረበው ጥያቄ መሰረት ከመስከረም 2015 ዓ.ም በፊት ፈተናው እንደማይሰጥ ትላንት መወሰኑን የክልሉ ትምህርት ቢሮ ገልጿል። በተጨማሪም የትምህርት ሚኒስቴር ከዚህ ቀደም ይፋ ካደረገው ወደ መንግስት ዩኒቨርሲቲ ይገባሉ ካላቸው 152,014 ተማሪዎች በተጨማሪ 8080 የሚሆኑ ተማሪዎች ወደ መንግስት ዩኒቨርሲቲ እንደሚመደቡም አሳውቀዋል። ምንም እንኳን ጦርነት ሁሉንም ክልሎች በተወሰነ ደረጃ ተጽዕኖ ቢያሳድርባቸውም ነገር ግን በተለየ ሁኔታ በአማራ፣ በኦሮሚያ፣ በአፋርና በቤኒሻንጉል ጉሙዝ ክልሎች የነበረው ሁኔታ በልዩነት እንዲታይ ተደርጓል ተብሏል። ውድ የተከበራችሁና የተወደዳችሁ የሁሉ አዲስ ሚዲያ የዩቱብ ቻናል ተከታይ ቤተሰቦቻችን፣ ለሰዓቱ የያዝናቸው መረጃዎች ያደመጣችሁትን ይመስሉ ነበረም። ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ስላዳመጣችሁን እናመሰግናለን።